ትዝታና ተስፋ። አምላክ በጥበቡ ተፈጥሮ ገጽ ላይ በሐሳብ ኅብረ ቀለም የቀባው ይሄ ሰው በተቃርኖ ቀመር ለመሞት የሚኖር ሕያው ኃላፊ ነው ስለው፣ አንዱ የኔ ብጤ ግራ የገባውን ጠየቀኝ ጥያቄ። ክፉኛ ሞገተኝ። እንዳንተ አይነቱ ሰው ለምን ነው የሚኖረው? ከየት ነው የመጣ? ወዴት ነው የሚሄደው? እያለ ነካካኝ። እኔ የምኖረው ለመኖር አይደለም፣ ለመሞት እኮ ነው። የምሞተው ደግሞ ለመሞት አይደለም፣ ለመኖር ነው እንጂ እስከ ዘለዓለም፣ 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 ዘለዓለም። ከመከሰት ወዲህ፣ ከመሰወር ወዲያ፣ ከመወለድ በፊት፣ ከመሞት በኋላ፣ ከጊዜ ባሻገር፣ ከአውድ አልባ ስፍራ። አስተውል፣ አስተውል ጠያቂ፣ ለኔ ብለህ ስማ፣ ስማ ለኔ ብለህ የሕይወትን ሀሁ ልትጨርስ ጀምረው ድብን ብለህ ሞተ። ግና አደራህን ሞት እንደማይፈራ እገሌ እንደሚሰኝ እንደራስህ ኖረ። የመነሻህ ገሃድ የመድረሻህ ምስጢር የትዝታህ ተስፋ የተስፋህ ትዝታ መገኛ አድራሻው ለመሞት ነዋሪ መሆንህ ላይ ነው። ስለዚህ ጸደክም ተኮነንክ፣ ፈራህም ደፈርከው፣ አመንከውም ካድከው፣ ጠላህም ወደድከው፣ ራክም ቀረብከው፣ የስትንፋስህ ቅኝት የሞትህ መወለድ ወደ ዘላለም ጥግ መሸጋገሪያ ነው። ሐዘን ያለ ደስታ፣ ጽልመት ያለ ብርሃን፣ ትዝታ ያለ ተስፋ፣ ተባዕት ያለ እንስት፣ ሐሰት ያለ እውነት፣ አንደኛው ያላንዱ ህላዌ ላይኖረው ሲወለዱ ስቆ ሲሞቱ መላቀስ፣ የተቃርኖ ቀመር ከሐሰት ተዋዶ ከእውነት መጣረስ፣ በቅጽበት ታንጾ ዘላለም ለመፍረስ። ለመሞት ምክንያት ከሆነ መወለድ የሞት ውጤትነት ከነስንክሳሩ አብዝቶ ይለመድ፣ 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 ይለመድ። ጊዜው የሚቆጠር በዘላለም ቀመር፣ አሰፋፈራችን ከስፍራ አልባው ሀገር፣ ሁኔታችን ደግሞ የፈታውን የሚያስር የሕያዋን ምስጢር የሆነ እንደሆን መወለድ ምክንያት ሞት ውጤት ለመሆን እንዴት ይችል ይሆን? በፍጹም አይሆንም። የዘላለም ጉዞ የሚጀመርበት፣ አንድ አገር ተወላጅ በደቦ የሚያልፍበት፣ ባቴሌው የሰው ልጅ ከዚህኛው ምዕራፍ እረፍት ያገኘበት፣ ይሄ ሁሉ ፈሪ ይሄ ሁሉ አልቃሻ በተራ በተራ ድብን የሚልበት ሞት ምክንያት እንጂ ሆኖም አያውቅ ውጤት። ምናልባት ምናልባት በእልፍ ዓለም ስሌት ቀምረን አስልተን ካስተዋልን አንድ ክስተት የሰው ልጅ ሲወለድ እሪ ብሎ ጮሆ ያነባለት እውነት ሆኖ እናገኛለን። ወደዚህኛው ዓለም መወለድ ለመሞት፣ አንዱን ዓለም ትቶ ሌላው ጋር መገኘት፣ ከአንዱ እንቅልፍ ነቅቶ ሌላውን መተኛት፣ መለየት ሳይችሉ የቱ እንደሆነ ሞት የቱ እንደሆን ሕይወት። ሌላው የኔ ብጤ ግራ የገባውን ጠየቀኝ ጥያቄ። ከዕድሜያችን አሃዱ እስከ ስብሃቱ መሰፈሪያ ቁናው መጠነ ይዘቱ ከሙላት ቀንሶ ተሟጦ ሲያልቅ ነው ወይስ ከባዶነት ሞልቶ ሲፈስ ነው የሰው ልጅ ተወልዶ ሞተ የሚባለው የሕይወት ፍጻሜ ውልደት የሚያገኘው? ሚስጥሩን ፍታልኝ መቼና እንዴት ነው አለና ጠየቀኝ።
ትዝታ ነው ለበኋላ ተስፋ ቀድሞ የተነደፈ፣ የሰው ልጅን ቅኔ በሕያዋን ቋንቋ ተቀኝቶ የዘረፈ። ከመከሰት ወዲያ ከመሰወር በፊት በተቃርኖ ቀመር የተሰላ አንድነት፣ ከሰማዩ በላይ አሊያም ከምድር ስር፣ ከወቅት አልባ ጊዜ፣ ከስም አልቦ ሀገር፣ ከረቂቅ ህላዌ ረቆ መፈጠር፣ አምሳል አምላክነት ሰው የመሆን ነገር። የሞት ውልደት ማለት የሕይወታችን ሞት፣ የሕይወት ሞት ደግሞ የሞታችን ውልደት እንደሆነ አምነን የተቀበልንለት ይገለጥልናል ሚስጥረ ሰውነት። እና በቃ የዚህ ሐሳብ ሎሌ ሞቶ የተወለደው እንዲህ እያለ ነው። በሕይወቴ ጫፍ ላይ ጭራ ሆኖ ያለው ልደቴ ትዝታ ሞቴ ተስፋዬ ነው። በሕይወቴ ጫፍ ላይ ጭራ ሆኖ ያለው ልደቴ ትዝታ ሞቴ ተስፋዬ ነው። ይሄው ነው።